ሰላም ጤና ይስጥልኝ። የተከበራችሁ የቶም ዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በስደት ያላችሁ እንግዲህ ህልማችሁ ውጥናችሁ ሰምሮ ለሀገራችሁ በሰላም ያብቃችሁ እላለሁ። አንድ information ልነግራችሁ ነው የመጣሁት። ይህም ከቪዛ ጋር በተያያዘ ነው። እንግዲህ ሰሞኑን አስቸኳይ ከመሆኑ አንጻር በዛ ላይ ሴት እህቶቻችንን ወገኖቻችንን ለመርዳት ለማገዝ ትንሽ ትኩረት አድርጌያለሁ በዚህ ላይ። እንግዲህ ለዛሬ ይዤ የመጣሁት መረጃ የዱባይ ቆንስላ ጽሕፈት ቤት typing center ም ሳትሄዱ፣ እዛው office ቆንስላ ጽሕፈት ቤትም ሳትሄዱ፣ ለማይመቻችሁ እንዲሁም ጊዜ ለሌላችሁ እቤታችሁ ቁጭ ብላችሁ ፎርሙን በመሙላት ፎቶ በማንሳት በዋትሳፕ ብቻ መላክ እንደምትችሉ ገልጿል። እሷን ነገር እናያለን። ከዛ በተጨማሪ እንግዲህ ፎርም ሞልታችሁ የላካችሁ ሰዎች ቀጣዩ ምንድን ነው የሚለውን እናያለን። አጭር ቪዲዮ ነው፣ እስከ መጨረሻው ተከታተሉት። እሺ፣ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ቶም ቲዩብን subscribe አድርጉት። ጥሩ ጥሩ መረጃዎችን እንዲሁም የቢዝነስ ሀሳቦችን ታገኛላችሁ። የደውል ምልክቷንም በመንካት በየጊዜው የምለቃቸውን መረጃዎች፣ የቢዝነስ ሀሳቦች ይደርሷችኋል ማለት ነው። አትርፋችሁ ትጠቀሙበታላችሁ። የምትመለከቱት እንግዲህ የኢትዮጵያ community ነው። ኢትዮጵያ community UAE ዱባይ ይላል። እነሱ ፌስቡክ ላይ እነሱ page ላይ ትገባላችሁ። እነዚህ ወረቀቶች እነዚህ መረጃዎች እንግዲህ ያሉ እናንተ የሚያስፈልጋችሁ ያው መረጃዎቹንም ታነቡታላችሁ። በተጨማሪ እንግዲህ ይሄ ፎርም ያስፈልጋችኋል። ይህንን ፎርም እንግዲህ ሁላችሁም እንዴት አድርጋችሁ download ማድረግ እንዳለባችሁ ታውቃላችሁ ብዬ አስባለሁ። ግን በተጨማሪ ያው ለጠቅላላ እውቀት እንዲሆናችሁ በቀላሉ ወረቀቱ ወይም screen ኣችሁ ላይ ሞባይላችሁን ትነኩታላችሁ። ስትነኩት ከላይ ሶስት ነጠብጣቦች ይመጡላችኋል። እሱን ትነኩና save to phone የሚለው ትጫኑታላችሁ። Already አሁን ስልኬ ላይ ወይም ጋለሪ ላይ ይሄ ፎርም ገብቷል ማለት ነው። እሺ ጓደኞቼ፣ እንግዲህ ፎርሙን download ካደረጋችሁት በኋላ በዚህ መልኩ ትሞሉታላችሁ ማለት ነው። እንዴት መሙላት አለባችሁ ካላወቃችሁት እንግዲህ አንድ ቪዲዮ ሰርቻለሁ፣ እሱን ማየት ትችላላችሁ በደንብ። የሚያስፈልጋችሁን document ኦች አጠቃላይ ፓስፖርት ኮፒ ሊሆን ይችላል። ካሌላችሁም እንደ አንድ ቪዲዮ አለ፣ እሱን በደንብ ይዩት። የሚያስፈልጋችሁን document ኦች አያይዛችሁ በእንደዚህ መልኩ ፎርሙን ሞልታችሁ ከዛ በኋላ ፎቶ ብቻ ነው የምታነሱት ማለት ነው። ፎቶ ታነሱታላችሁ ማለት ነው። በጣም ቀላል ነው። ምንም የተወሳሰበ ነገር የለውም። ፎቶ አንስታችሁ በሚመለከታችሁ ወደ መላክ ማለት ነው። የሚመለከታችሁ ስላችሁ ፓስፖርት ያለው የሚልክበት የዋትሳፕ ቁጥርና ፓስፖርት የሌላቸው የሚልኩበት እንዲሁም ምንም አይነት መረጃ የሌላቸው ሰዎች የሚልኩበት የዋትሳፕ ቁጥር የተለያየ ነው። ለዛ ነው በተደጋጋሚ ያለፈውን ቪዲዮ አዲስ ከሆናችሁ እዩት እያልኩ የነበረው። ይህን ይመስላል እንግዲህ በቀላሉ ፎቶ አንስታችሁ ብቻ ትልኩታላችሁ። መረጃችሁን attach ማያያዛችሁን፣ የፓስፖርት ኮፒ ፎቶ ማድረጋችሁን፣ በስነ ስርዓቱና በጥንቃቄ ፎርም መሙላታችሁን ፎቶ አንስታችሁ ከመላካችሁ በፊት አረጋግጡ። ይህንን እንግዲህ ከላካችሁ በኋላ ቆንስላ ጽሕፈት ቤት message ኡ በዋትሳፕ ሲደርሳቸው እነሱ እንግዲህ የሚልኩት message አለ። ይህንን ይመስላል እንግዲህ በምስሉ ላይ እንደምታዩት message ኡ እንግዲህ በትክክል መሞላቱን ነው የሚገልጸው። መረጃውን አሟልተዋል፣ እባክዎን ለቀሪ ጉዳይ የቆንስላ ጽሕፈት ቤት ፌስቡክ ገጽ ይከታተሉ ነው የሚለው። ስለዚህ ይህንን በዋትሳፕ መረጃችሁን አጠቃላይ በዋትሳፕ ከላካችሁ በኋላ ይሄ message ይላክላችኋል። ከዚህ በኋላ እንግዲህ ቅድምም እንዳነሳሁት ከዚህ በፊት አሟልታችሁ የላካችሁ፣ አጠቃላይ ፎርሙ ሞልታችሁ የላካችሁ ሰዎች ቀጣዩ ምንድን ነው ላላችሁት፣ ቀጣዩ እንግዲህ የሚያሳውቀው የዱባይ ቆንስላ ጽሕፈት ቤት ወይም የአቡዳቢ ኤምባሲ ይሆናል ማለት ነው። ስለዚህ በእርጋታ መጠበቅ ይኖርባችኋል። ይሄ ነው ያለው አጠቃላይ ሁኔታ። እሺ ጓደኞቼ፣ እንግዲህ ይጠቅማል ካላችሁ like ማድረጋችሁን አትርሱ። Like ስታደርጉ ለሌሎች ብዙ ሰዎች ይደርሳል። እንደዛ ነው የዩቲዩብ አሰራሩ። ብዙ like ሲኖር ለብዙ ሰዎች ይደርሳቸዋል ማለት ነው። እንዲሁም ለአንዳንድ ሰዎች ይጠቅማል ካላችሁ share አድርጉላቸው። ይህን ይመስላል ያለው መረጃ። አመሰግናለሁ።